Live ጀመርኩኝ ናት። ሊጀምር ስል ከቻለ ናት። ሷድዬ በሌላ በኩል መጣች እንዴ? Okay, I think አሁን ተስተካክለሽ መተሻል። ሰላም ሰላም፣ እንደምን አላችሁ? እንግዲህ በ business page ኣችን የምትገኙ በኋላም share ሲደረግ በየቦታው የምታዩት በሙሉ ሰላምታችን በያላችሁበት ይድረሳችሁ። እንግዲህ ይሄ ሳምንታዊ session ኣችን ነው። በጣም ደስ በሚል ሁኔታ በጣም በርካታ ሰዎች እንደሚጠቀሙበት ስለምናውቅ ደስ እያለን ነው ያለን experience share የምናደርጋችሁ። እና በዚህ ዘመን መቼም ያው ይሄ የ online business ከተጀመረ ዘመናት ቢሆነውም እንደዚህ ጊዜ ደግሞ በጣም ብዙ ሰዎችን የሚያስጨንቃቸው፣ የሚያሸብራቸው እንዲሁም ደግሞ በጣም የሚያጓጓቸው ጊዜ ከዚህ በፊት ነበረ ለማለት ሁሉ በማያስደፍር ሁኔታ these days በጣም ብዙ ሰዎች option ፈላጊዎች ናቸው ኦንላይን ስራ ለመስራት ማለት ነው። ምክንያቱም የሀገሩ ነገር ወዴት ወዴት እየሄደ እንደሆነ፣ እንደው ያለንበት አሜሪካን እንኳን land of opportunity ነው፣ ስራ እንደ ልብ ነው የሚባልበት ሀገር እንኳን these days ተቀጥሮ መስራት ብቻ አስተማማኝ አልሆነም እና ተጨማሪ ነገር ሰው ያስፈልገዋል። የተሻለ ነገር at least እንደው extra ገንዘብ የሚያገኝባቸውን ነገሮች መፈለግ ግድ የሚልበት ጊዜ ላይ ደርሰናል እና ከዛ አንጻር ብዙ ሰዎች ይፈልጋሉ። ግን ምን አይነት ቢዝነስ ከማን ጋር የሚለው ነገር ነው እንግዲህ መልስ ማግኘት ያለበት። እና ዛሬ እኔ 6 ዓመት ባለኝ experience መናገር የምችለው እንግዲህ real business with real people ብቻ ነው deal ማድረግ የሚቻለው። Fact behind ያየሁት በጣም ብዙ ነገር ስላለ ማለት ነው። እና ከዛ አንጻር እንግዲህ ሁልጊዜ do real business with real people ይባላል። ይሄ ማለት ደግሞ ለእነሱ ምን ማለት እንደሆነ ከየ experience ኣቸው share እንዲያደርጉ ብዬ ነው እንግዲህ የጋበዝኳቸው። የ business partner ኦቼን ታውቋቸዋላችሁ። ስናፍቅዬ ከአንቺ ልጀምር። Real business with real people ሲባል ምን ማለት ነው ላንቺ?
ይሰማል? እሺ፣ እንደምን ዋላችሁ፣ እንዴት ናችሁ? እስኪ አመሰግናለሁ እንግዲህ page ላይ ስለጋበዝሽን። እና እንግዲህ real people እና real business ማለት የሚሰራ፣ ትክክለኛ፣ የሚዳሰስ እንደማለት ነው እና scam ም አይደለም። በቃ ጥያቄ ቢኖርሽ የምትጠይቂው፣ የምታገኚው፣ የሆነ በቃ connect የምታረጊው አካል ያለበት ቦታ ማለት ነው real people እና real business ማለት ብዬ ነው እኔ የማስበው። ምክንያቱም አንዳንድ ጊዜ የሆነ ነገር እንኳን ልናደርግ ፈልገን ምንም አይነት office የማታገኘው፣ ቁጥር የሌላቸው አካሎች አሉና እንደዛ ሲሆንብሽ ምን ትያለሽ? የሆነ ይሄ ነገር የሚሰራ አይደለም ብለሽ ነው የምትይው ማለት ነው። ስለዛ ይሄ ግን connect የምታረጊያቸው ሰዎች ያሉበት፣ ጥያቄ ካለሽ የምትጠይቂው ሰው ያለበት ቦታ እንደዚህ ፊታችንን እያሳየን መተን እንግዲህ real people real business ነው እና ለዛ scam አይደለም ለማለት ነው እኔ የምወደው። አመሰግናለሁ። ሌላውን ሀሳብ ለጓደኞች።
እናመሰግናለን ስናፍቅዬ። ያው ይሄ ነው ትልቁ ነገር። በነገራችን ላይ በጣም ብዙ ሰዎች እንድትረዱት የምንፈልገው ትልቅ ነገር real የሆነ system ላይ real ሰዎች deal ሲያደርጉ ምንም hide የሚያደርጉት ነገር አይኖርም። Social media ውንም አይፈሩትም። ያላቸውን experience share ለማድረግ የሚያስፈራቸው ነገር የለም። Always ደግሞ real ማለት ራሱ real people የምንላቸው ሰዎች እንደየ definition ኣችን እንግዲህ ለእኔ real people ማለት ምን ማለት ነው ብትሉኝ ራሱን የማይዋሽ ማለት ነው። Real የምንለው ሰው ራሱን አይዋሽም፣ እንደገና ያልሆነ ነገር ላይም deal አያደርግም እና በስነ ስርዓቱ ለራሱ ለ life ኡ የተስማማውን ነገር መምረጥ የሚችል እና አቋም ያለው፣ በራሱ መቆም የሚችል ነው real ሰው። እና real የሆኑ ሰዎች deal የሚያደርጉባቸው ነገሮች ላይ ስናይ በአብዛኛው እኔ አሁን በ last እንግዲህ 6 ዓመት ሙሉ ያዩዋቸው ሰዎች 9 ዓመት ደግሞ አብረው ሰርተዋል። At the back ያለውን company ሳየው ደግሞ 51 ዓመት ሙሉ አብረው መስራት የቻሉ ሰዎች አሉ ማለት ነው። እና ያ የሆነበት ምክንያት ምንድን ነው ሲባል always real business ኦች አሉ። Real የሆኑ ሰዎችን ግን ይፈልጋሉ። ምክንያቱም really መስራት ያለብንን ነገር እየሰራ ነው ከሰዎች ጋር connect የምናደርገው። እና ሁልጊዜም ቢሆን business run ለማድረግ ስናስብ are we looking for real business፣ የእኛን real dedication የሚፈልግ፣ ከነማንስ ጋር ነው deal የምናደርገው የሚለውን ነገር በደንብ ማየት ያስፈልጋል። እና ከዚህ አንጻር ነው እንግዲህ ለእናንተ ምን ማለት ነው እያልኩ እየጠየቅኳቸው ያለሁት። ስናፍቅዬ እሷ መልሳልናለች። ሰዋድዬ ወደ አንቺ ልምጣ መሰለኝ፣ እንዳቀማመጣችሁ ላስተናግዳችሁ።
ለአንቺ ምን ማለት ነው? Do real business with real people ሲባል ምን ማለት ነው ለአንቺ? አስብ።
Headphone ላወጣ ብዬ ነው። Real ማለት ችሎታ እንዴ መጮህ አልችልም። የምንነካ ሰው ማለት ነው በእጃችን። Real ማለት
መተን እንዳገኘንሽ ማለት ነው አንቺ።
Real ማለት ያንን ሰው እኔ እንደምተረጉመው ማለት ነው። Real people የሚባለው ከኋላ ተደብቆ ራሱን ሸፍኖ ወይ ደግሞ በሌላ ነገር cover አርግቶ፣ እዚህ ሰው እንትን እያለ ስለሆነ እንዳረብሸው ወጣ ልበል። በሌላ ነገር ራሳቸውን ሳይደብቁ፣ ፎቶ ወይ ደግሞ የሰውን ስም ሳይወስዱ real ሆነው የሚገኙ ሰዎች አንድ real እሱ ብዬ የምናገረው። እኛ በእኛ ቢዝነስ ውስጥ ምንድን ነው ያለው? Contact ማድረግ ከፈለጋችሁ፣ ነፃ የሆነ information ከተመለከታችሁ በኋላ ስልካችን አለ፣ ኢሜይላችን አለ። Even live ሆነንም ታዩናላችሁ። ትክክለኛ ሰው የምንተነፍስ መሆናችን ሁላ ታዩናላችሁ ማለት ነው። እና ይሄ አንዱ ነው። Real result ደግሞ ማንኛውም ሰው ከሰራ system ኡ ሙሉ የሆነ እንትን ያለን system ኣችን፣ tool ኦቹ፣ ሁሉ ነገር የተሟላ proven የሆነ system ስላለን ማንኛውም መስጠት ያለበትን time at least 2 ሰዓት ሰጥቶ consistently መስራት የሚችል ሰው ሁሉ real result ያመጣል ማለት ነው። እያየነውም ስለሆነ ግን ያንን ጊዜ ካልሰጠን፣ ራሳችንን dedicate ካላደረግን ያንን ውጤት አናገኝም። ሁሉ ነገር ውጤቱ ከተራዘመ ወይ ደግሞ ካላየን የራሳችን ጥፋት ነው። ምክንያቱም result ያለው system ኡ ሙሉ የሆነ፣ ሌሎቹ ደግሞ እያሳዩን አንድ system ውስጥ ሆነን፣ አንድ training ውስጥ ሆነን እስኩ ያገኘችውን training እኔም እያገኘሁኝ ነው። ተመሳሳይ ሁላችንም አንድ አይነት ነው እያየን ያለ ነው። እኔ ካልሰራሁና ውጤት ካላመጣው የራሴ ስህተት ነው እንጂ ቢዝነሱ real result እንዳለው እያሳየኝ ነው። እና ይሄ ነው በቃ real people የሚባለው፣ ትክክለኛ ሰው መኖሩ ነው። የማይዋሽ፣ የማይደብቅ፣ ሁሉ ነገር በቃ real የሆነ ነገር። Real በቃ ታውቁታላችሁ። እንዴት ልተርጉምላችሁ እንግዲህ real ናችሁ ማለት ነው። ይሄ ነው ብለው እኔ እንግዲህ real።
እናመሰግናለን ሷድዬ። ያው real የሆነ ነገር ብዙ ነገር እንትን አይፈልግም። አሁን እኛ ጋር ትልቁ ነገር ምንድን ነው? Real የሆኑ ቢዝነሶችን ለማግኘት really dedicated የሆኑ ሰዎችን ይጠይቃል። እና ብዙ ሰዎች አሁን ከኛ ጋር ለመስራት ሲሉ አሁን ምንድን ነው የምንሰራው ይላሉ። To the point እንድንነግራቸው ማለት ነው። Of course transaction የሚያደርግ company ባይኖር እኮ ቢዝነስ የሚባል ነገር አይኖርም። Product የሚሸጥ company ከጀርባችን አለ። ግን ያንን company ሄደን ዝም ብለን እቃ ልግዛ ብትሉት አትገዙ። ለምን? በ sponsorship የሚሰራ system ስላላቸው ማለት ነው። ስለዚህ ለዛ ነው with patience ማለት ነው የሚመጣ። Real የሆነ ሰው አሁን ሲጀመር real የሆነ desire አለው። እንደገና ደግሞ real dedication እንዲኖረው መኖር እንዳለበት ያውቃል የተሻለ ነገር ለማግኘት። ስለዚህ real የሆኑ ሰዎችን guide ማድረግ በጣም ቀላል ነው። በጣም በሚገርማችሁ ሁኔታ እኔ guide ለማድረግ ካልከበዳት የኔ upline ከኔ በኋላ የሚመጡ ሰዎችን guide ለማድረግ አልተቸገርኩም። ለምን? እኔም I am trying my best to connect with real people ማለት ነው። የእውነት desire ያላቸው፣ የእውነት dedication ያላቸው፣ ይሄ overnight successful መሆን ተአምር እንዲፈጠርላቸው የሚፈልጉ፣ በጣም get rich quick የሆነ scheme የሚፈልጉ ምናምን አይነት ሰዎች፣ እንደነዚህ አይነት ሰዎች ይመጣሉ፣ ግን ይተናሉ በጣም በሚያስደንቅ ሁኔታ ማለት ነው። ምክንያቱም real የሆኑ ቢዝነሶች real dedication ስላላቸው requirement ተብሎ ለ real people ምናምን አይባልም እንጂ reality ው ግን real የሆኑ ሰዎች ናቸው sustain የሚያደርጉት። እና ከዛ አንጻር starting from the beginning የተቀመጡት እያንዳንዳቸው filtering mechanism እኛ እውነተኛ ሰዎች ነን አይደለንም የሚለውም በደንብ filter አድርጎ የሚያሳይ ነው። እና from the beginning አሁን invite የምናደርጋችሁ just come and join our community right away አንላችሁ። Always provide እናደርጋለን information። These days information is powerful tool በቃ ለሁሉም ሰው ማለት ነው። ስለዚህ ትክክለኛውን information ማግኘት የቻለ ሰው ምንድነው የሚያደርገው? መጀመሪያ በቀጥታ sign up አድርጎ መረጃ ያገኛል። መረጃ ስለሚቀድም ከሁሉም ማለት ነው። ከዛ really በቃ የሆነ ነገር እየፈለገ ያለ እውነተኛ ሰው ከሆነ፣ ለ life ኡ የሚጨነቅ፣ የተሻለ ነገር ራሱን reward ለማድረግ provide የሚደረግለት ነገር ካለ ደግሞ moving forward ለመሄድ የተዘጋጀ ሰው ከሆነ እንዲህ አይነት ሰው አድርግ የተባለው ነገር ከማድረግ ወደኋላ አይልም። ምክንያቱም እየፈለገ ያለው አቋራጭ መንገድ አይደለም፣ solution ነው እየፈለገ ያለው። ስለዚህ እንደነዚህ አይነት ሰዎችን guide ማድረግ በጣም በጣም Easy ነው። ብዙ ሰዎች አሁን በጣም የተቸገራችሁ ከሆነ really እየተቸገራችሁ ያላችሁት ሰው ማግኘት አይደለም፣ ለራሳችሁ ታማኝ መሆን ስላልቻላችሁ ነው። ትልቁን ነገር ነው እኛ ያለፍነው ማለት ነው። ለራሳችን ጊዜ ሰጥተን ቁጭ ብለን ተማርን። ስንማር ቆይ እስኪ የሚቀጥለውን ልየው፣ ቆይ እስኪ የሚቀጥለውን እያልን መጨረሻ ላይ የራሳችንን business own አድርገን መስራት የምንችልበትን እድል አገኘን ማለት ነው። ስለዚህ እያንዳንዱ ሰው overnight አይደለም እያንዳንዱን opportunity የሚያገኘው፣ ግን real የሆነ desire ያለው ሰው እና real business እየፈለገ ያለ ሰው ግን procedure ኡን ተከትሎ ራሱን reward ማድረግ ይችላል ማለት ነው። እና ከዛ አንጻር ነው እንግዲህ ስለ real የሆኑ ቢዝነሶች ማወቅ የምትፈልጉ ሰዎች real dedication እንደሚያስፈልጋችሁ እና ራሳችሁን ደግሞ ለራሳችሁ ታማኝ የሆናችሁ ሰዎች መሆናችሁን self check out እንድታረጉ ብለን ነው። ያንን ያደረግን ሰዎች ራሳችንን reward ማድረግ ችለናል። Not only ራሳችንን real ሆነን ማግኘት ብቻ ሳይሆን real ከሆኑ ሰዎች ጋር connect ማድረግን ችለናል። እና ከዛ አንጻር እንግዲህ ራሳችሁን በደንብ አድርጋችሁ reward አድርጉ ለማለት እወዳለሁኝ። አይንዬ ወደ አንቺ ልምጣ። ለአንቺ ደግሞ ምንድን ነው real business with real people?
አመሰግናለሁ እስኩዬ። ያው ሁሉ ሰው የሚጠይቀው ጥያቄ ነው ይዘሽ የመጣሽው እና ሱአድ የሚነካ ብላለች። እንግዲህ real የሆነ business ን ከ real ሰዎች ጋር ማለት እንዴት ነው በጣም attachment ያለው ማለት ነው። እና ሌላው ደግሞ እንዴት ነው long term ያለው relationship፣ ለምሳሌ የእኛ ቢዝነስ አሁን 51 ዓመቱ ነው። 51 ዓመት ውስጥ ትክክለኛ real ስለሆነ ነው 51 ዓመት የቆየው ራሱ። እና በዚህ ራሱ እኛ ከ real ከሆነ ቢዝነስ ጋራ business company ጋራ መስራታችን ራሱ ይሄ ራሱ አንድ የሆነ real ነገር ነው። እና 51 ዓመት ሲባል ራሱ ያው ረጅም እንትን ነው፣ ረጅም ርቀት ላይ የሄደ ስለሆነ በዚህ ራሱ ማወቅ ይቻላል። እኛም ደግሞ ከእነሱ ጋር ስለሰራን ትክክለኛ ሰዎች የምንታይ በቪዲዮ የምንታይ ብላለች እና በእጃችን የምንዳሰስ እንደዛ ነን እና በዛ ማወቅ ይቻላል እላለሁ። አመሰግናለሁ።
እናመሰግናለን አይንዬ። እንግዲህ ከ real ካገኘናቸው ሰዎች እስካሁን በአካል ያላገኘናት እዚህ ውስጥ ካለ ነው አይንዬን ነው እንጂ ከሰዋድም ከስናፍቅም ከአንዬም ጋር በአካል ተገናኝተን አንድ ላይ አርፈን የሚገርም ጊዜ አሳልፈን የመጣ ነው ከዛሬ አንድ ወር ከምናምን በፊት ማለት ነው። እና real የሆነ system ላይ deal የምታደርጉ ከሆነ፣ ራሳችሁም real ሰዎች ከሆናችሁ፣ one day የሆነ place ላይ አብራችሁ deal ከምታደርጉት ጋር፣ አብራችሁ partner ካደረጋችኋቸው፣ ምናልባት ቢዝነሱን ያሳያችሁ ወይ ደግሞ እናንተ ቢዝነሱን ካሳያችኋቸው ሰዎች ጋር የመገናኘት እድል አላችሁ። ለዛ ነው always የቱ ጋር ከማን ጋር እንዴት እንደምንገናኝ ስለማይታወቅ always በተለይ social media ላይ run የምናደርገው ቢዝነስ ካለ please be authentic። ያልሆናችሁትን ሆናችሁ ከሰዎች ጋር መገናኘት አይቻልም። Real የሆነ ማንነታችሁ ግን ከሆነ ደስ እያላችሁ የሚያውቀውም ሰው የእናንተን pretend የምታደርጉትን ድራማ የምትሰሩትን ነገር አይደለም የሚያውቀው። ከመጀመሪያ ጀምሮ እናንተን ነው የሚያውቃችሁ። True identity ያችሁን ነው የሚያውቀው። እኛው እንደዚህ አይነት session ስናደርግ ምን በቃ just topic ከመጻፍ የዘለለ እኮ ምን እናውራ፣ እንዴት እናደርግ ምናምን ብለን አይደለም የምንመጣው። Just የ stream link ኡ ሲላክላቸው ነው show up የሚያደርጉት። Always available የሆነ ሰው ይመጣል። ከዛ በኋላ በ topic ኡ ላይ የመሰለንን የራሳችንን ያወቅነውን ነገር ነው share የምናደርገው። You don't need to do any drama። Script ማጥናት አያስፈልጋችሁም። You have to be who you are to the rest of your life። Real ከሆነ system ጋር የምትሰሩ ከሆነ የእኛ company የሚያመርታቸው product ኦች አሉ። እነዛ product ኦች የሚጠቀሙ ሰዎች because of us እንዲመጡ ነው የሚፈልገው። ለምን? እኛ ከ profit ኡ share እንድናደርግ ማለት ነው፣ ኮሚሽን ለእኛ ስለሚከፍለን። ስለዚህ የእኛ ስራ social media ላይ promote ማድረግ ነው። እንደኛ flexible በሆነ schedule መስራት የሚችሉ፣ ጊዜያቸውን invest አድርገው ገንዘባቸውን invest አድርገው real ከሆነ system ጋር real ከሆኑ ሰዎች ጋር መስራት የሚፈልጉ ሰዎች opportunity እንዲያገኙ ማድረግና ማድረግ ነው የኛ ስራ። እና ከዚህ አንጻር በተሻለ በተሻለ መጠን ማለት ነው whenever you get የሆነ ነገር please make sure, are you real person? እንደው ከሰዎች ጋር ሰርታችሁ እስከ መጨረሻው ለመዝለቅ የሚያበቃችሁ ማንነት አላችሁ ወይንስ? ይህንን በጣም check ማድረግ ያስፈልጋል። እና ከዚህ አንጻር እንግዲህ በተሻለ በተሻለ አቅም choose ስናደርግ real የሆነ ቢዝነስ ይኑረን። At least product provide የሚያደርግ ወይ service provide የሚያደርግ company መኖሩን እርግጠኛ እንሁን። የ company ውን history እናጥና። ለምን ያህል ጊዜ በምን አይነት ቦታ ሰርቶ profitable መሆን ችሏል? ከ government ጋር ምንም issue የለበትም ወይ? ይሄን ነገር በደንብ check out ማድረግ ያስፈልጋል። Research ኣችንን መስራት የግድ ስለሚያስፈልገን ማለት ነው። ከዛ በኋላ deal with real people፣ ሌላ ተአምር የለውም። እና ይሄንን ነው እንግዲህ recommend የምናደርጋችሁ፣ የራሳችሁን ጥናት አድርጋችሁ real business ኖሯችሁ ከ real ሰዎች ጋር deal እያደረጋችሁ ራሳችሁን change የምታመጡበትን ሁኔታ እንድትፈጥሩ ማለት ነው። እንግዲህ ሀንዬ አንቺ ነሽ ተረኛ። ለአንቺ do real business with real people ሲባል ምን ማለት ነው?
አመሰግናለሁ እስኩዬ። እንዴት ዋላችሁ? ይሰማል አይደል?
ይሰማል።
I think ትልቁ ከሰዎች ጋር መስራት የሚወድ ማለት ነው ትልቁ ነገር። ምክንያቱም ይሄ ቢዝነስ ሰዎችን help ማድረግ ይፈልጋል። እኛ መጀመሪያ ስንገባ help እንደ real ሰዎች ከሰዎች ጋር የሚሰሩት እንደማለት ነው። ስለዚህ real ሰዎችን ስናገኝ how we help them፣ እንዴት ብለን ነው እኛ እንደተረዳነው መጀመሪያ ባዶ ሆነን ስንመጣ ይህንን confidence ይዘን እንደወጣነው የሚመጣውንም ሰው በዚህ መንገዱ እጅ ይዘን ልናራምድ የምንችል ሰዎች፣ ትዕግስት ያለን ሰዎች፣ patient፣ ከሰዎች ጋር መነጋገር የምንችል ሰው፣ በቃ በመልካ ነገሮችን እንዴት ነው በክፋትም ቢሆን በምንም ቢሆን በተቻለ መጠን መጀመሪያ ላይ ይከብዳል በአንዴ አንድ ነገር ላይ ከሰዎች ጋር ተግባብቶ ለመኖር፣ ግን ያንን confidence ነው እዚህ የምናዳብረው። ስለዚህ ያንን ያገኘነውን help we have to give to somebody ማለት ነው። ያገኘነውን ነገር ለሰዎች ማስተላለፍ ነው። ስለዚህ እንዲህ ከሰዎች ጋር መስራት የሚፈልግ ሰው፣ ሰዎችን ማናገር የሚችል ሰው፣ ከሰዎች ጋር እስከ ጥግ ድረስ አሁን የሆነ ነገር ሲበላሽ let's do ብሎ just እጅ ይዞ ማራመድ የሚችል ሰው መሆን መቻል አለበት ብዬ አስባለሁ። ምክንያቱም አንዳንዴ የቴክኖሎጂ ቦታ ላይ አይደለን ያለነው። Stuck ቢያደርግ ቶሎ give up የማያደርግ ሰው መሆን፣ አብረን no let's do በዚህ መንገድ እያለ hold አድርጎ ይዞ መሄድ የሚችል ሰው መሆን አለ። ስለዚህ እንዲህ አይነት ሰዎች ነው መፈጠር ያለብን። የሚመጡትም ሰዎች ይህንን እንደዚህ real ሰዎች ጋር አብረው መስራት የሚፈልጉ ማለት ነው። በቃ real people ሲባል ከሰዎች ለሰዎች እያወራን የምንሰራው አብሮ የሚሆነን ሰው ማግኘት መቻል ማለት ነው። እና እኔ እንዲህ ነው ብዬ understand ማድረገው። አመሰግናለሁ።
በጣም በጣም ደስ ይላል ሀንዬ፣ ትልቅ ነው። አብሮ መስራትን exercise ማድረግ በጣም ያስፈልጋል። በጣም surprise ያደረገኝ ነገር ልንገርሽ ለሀንዬ፣ ለሊናዬ እየነገርኳት ነበረ። ያኔ ድሮ ገና traditionally network marketing ኢትዮጵያ present ሲደረግልን Quest፣ I remember በጣም ብዙ ሰዎች ኢትዮጵያ ሲቆም ማለት ነው፣ ኢትዮጵያ ሲቆም global የቆመ ነው የመሰላቸው። ኢትዮጵያ የቆመው government ምንም አይነት benefit እንደማያገኝበት ሲገባው እቃዎቹ በከፍተኛ ደረጃ tax መደረግ አለባቸው አለ። ያ ደግሞ የሚሆን ነገር አይደለም። በዛ ሰዓት እንግዲህ የዛሬ 17 እና 18 ዓመት እኔ እንኳን ከኢትዮጵያ ሳልወጣ ማለት ነው በነበረው situation 5,000 ብር፣ በብር ደረጃ 5,000 ብር የሚገዛ እቃ እንደገና product ኡ tax ተደርጎ ከገባ፣ በዛ ላይ ከውጭ የሚመጡ እቃዎች ምን ያህል tax እንደሚደረጉ ይታወቃል። Tough ሆነ ማለት ነው። ከዛ ወዲህ government ምንም benefit በማያደርግበት ሁኔታ ይሄ ነገር እንዲሰራ ስላልፈለገ በከፍተኛ ደረጃ bad mouth ተደረገ። በጣም ብዙ ሰዎች discourage ሆኑ። ቆመ። የቆመ የሚመስለው በጣም ብዙ ሰው አለ እስከ ዛሬ ድረስ። Guess what? ቪጄን ቢስማርክን ፓትማንን ምናምን የት ባገኛቸው ጥሩ ነው ሀንዬ? የእነሱ global site ላይ 27 ዓመታቸው ነው እንግዲህ፣ 1998 ነው የተደረገው እንግዲህ ያ company 27 years still global 100 ሀገሮች ላይ እየሰራ ነው። እና በጣም የተገረምኩትኝ እና ምንድነው inspire ያደረገኝ መሰለሽ? Story behind እነዚህ ሰዎች real ሰዎች እንደነበሩ አውቅ ነበረ። ምንም ዳውት አልነበረኝ። ምክንያቱም ዛሬ ላይ ለወሰንኩት ውሳኔ online business እንዲኖረኝ የ entrepreneurial journey ወሳኝ ነገር እንደሆነ ከገባኝ quadrant እነሱ ካስተማሩ በኋላ employee ም ላይ self employee ም ላይ stick አድርጌ መኖር እንደሌለብኝ፣ አንድ ቀን ቢዝነስ መሆን እንዳለብኝ፣ በ system መስራት እንዳለብኝ፣ have to head investor ለመሆን to the end of my life፣ እንደውም በቃ እነዚህ ነገሮች achieve ሳናደርጋቸው ለምን እንኖራለን የሚለውን mindset ማለት ነው። You can imagine ከ17 ዓመት በፊት ጭንቅላቴ ውስጥ plant ማድረግ የቻሉ ሰዎች ናቸው እና they're still together። በጣም የተደሰትኩት የሚገርም ሳያቸው እና ምንድነው የገረመኝ በቃ real ሰዎች they're doing with real business። እነዚህ ሰዎች still አንድ ላይ ናቸው። 27 years still አንድ ላይ ናቸው እና እነሱን አንድ ላይ አንድ መድረክ ማየት እኔ በጣም ነው ያስደነቀኝ ማለት ነው። እና አሁን እንግዲህ እኔ I am in different company። በእርግጥ ደስ የሚለው 51 ዓመት የሰራ globally function ማድረግ የሚችል፣ ምናልባት በ business plan ደረጃ ደግሞ በማይገናኝ ደረጃ ማለት ነው። እዛ ጋ የነበረው system እና እዚህ ጋ ያለው system ፈጽሞ አይገናኝም። እንደገና ይሰራበት የነበረው way በ word of mouth ነው። You can imagine ራሳችን prospect አድርገን፣ ራሳችን present አድርገን፣ ራሳችን follow up አድርገን to the hardest way traditional market ን ተምረን መምጣታችን ነው። በነገራችን ላይ አሁን provide የተደረገልንን affiliate system በደንብ አድርገን እንድንጠቀምበት ያደረገን ማለት ነው። ምክንያቱም the hardest way network marketing እንደሚሰራ እንኳን ጭንቅላታችን አምኖ ተቀብሎ ስለነበር ማለት ነው። ይሄ piece of cake ነው ከዛ ጋር ስናወዳደረው።
ግን the story behind በጣም ያስደሰተኝ always ማለት ነው real የሆኑ ሰዎች in life፣ honest የሆኑ፣ integrity ያላቸው፣ የራሳቸው mission ያላቸው እና life ኣቸውን እንዴት አድርገው መምራት እንዳለባቸው የወሰኑ፣ truly their purpose in life define የተደረገ ማለት ነው። ሲናገሩ እንባቸው እየመጣ ያወሩልን የነበረው ነገር እውነት እንደሆነ ነው ያረጋገጥኩት። ምክንያቱም after 27 years እነዚህ ሰዎች still together ናቸው እና ያንን ማየት በጣም ነው ያስደሰተኝ ከልብ ማለት ነው። እና እኛ አሁን ያገኘነው የ business community ላይ 9 ዓመት አብሮ የሰሩ ሰዎች ያላቸውን ቦንድ፣ ያላቸውን ቅርርብ አይተናል። እንኳን እነሱ እኛ 6 years business ውስጥ የቆየነው እኔ አሁን እኔ፣ ኒኪ፣ እነ ቲጂ፣ ሀንዬ፣ እነ ሚና ምናምን ስንገናኝ ያለንን ነገር እናውቀዋለን። ምክንያቱም years of አብረን መምጣት ስለቻለን even ትላንትና ከመጡት ከነ አይንዬ ከነ ሰዋድ ጋር ራሱ የፈጠርነው relation ቀላል አይደለም። ምንድን ነው ግን አብረን እንድንሄድ ያስቻለን ሲባል ግን we are dealing with real business፣ real business ላይ ነው ያለነው። ስለዚህ deal ም ልናደርግ የምንፈልጋቸው እንደዚህ አይነት real የሆኑ ሰዎች ናቸው፣ የማይለያዩ ማለት እስከ መጨረሻው ድረስ እጅ ለእጅ ተያይዘው አብረው የሚያድጉ። Mission ኣችን ገንዘብና ገንዘብ ብቻ ከሆነ 100% እርግጠኛ ሆኜ የምነግራችሁ አንድ system ላይ 2 ዓመት አይቆይም real ያልሆነ ሰው። ለምን? ምክንያቱም focus የሚያደርገው ነገርና attract የሚያደርገው ነገር ገንዘብና ገንዘብ ብቻ ነው። የ entrepreneur journey ደግሞ ups and downs አለው። Sometimes ገንዘባችን ወደ ላይ ይሰቀላል፣ sometimes ደግሞ down ያደርጋል። ልክ ሲሰቀል ወደ ላይ ስሜታችን የሚወጣ፣ ሲቆለቆል የምንሽቆለቆል ከሆነ we are not qualified፣ ሲጀመር real ሰው አልነበርንም ማለት ነው። ስለዚህ እንዲህ አይነቱን ፈተና ተቋቁመው ግን አመታትን ተጉዘው የሚፈልጉበት ደረጃ የሚደርሱ ሰዎችን global አይተናል። የእኛ company ብቻ አይደለም፣ 30 40 ዓመት የሰሩ በጣም ብዙ አይነት company ዎች ይኖራሉ። እንደነዚህ አይነት company ዎች ላይ ግን ምንም የትኛውንም company system መረጥን if we are real people sustain አድርገን የምንፈልገውን result እናመጣለን። እና አሁን ለቶሎ ቶሎ ነገር ፈላጊዎች፣ ለ overnight success ፈላጊዎች፣ አቋራጭ መንገድ ፈላጊዎች እርግጠኛ ሆኜ የምነግራችሁ ትለፈልፉና እዚህ social media ላይ ወጥታችሁ ከዛ ከዚህ በፊት እንዳየነው 2 ዓመት እንኳን ሳትቆዩ page ኣችሁን እንደው permanently closed እያሉ የጠፉ ሰዎችም እንዳሉ ስላየ እንዲህ አይነት ውሸት ውስጥ እንዳትገቡ። Please treat your business as a real person። ራሳችሁ real ሆናችሁ as a real business treat አድርጉት። እናንተም be real። ያ ከሆነ የ5 ዓመት የ6 ዓመት can you imagine አሁን እዚህ page ላይ መጥተው ሰዎች አሁን ዛሬ community ያችንን join ያደረገ ልጅ በቀደም በስልክ እያወራሁት ነበር። ደቡብ አፍሪካ ሆኖ እየተከታተለኝ ከ3 ዓመት በላይ ሆኖታል ይሄን page ሲከታተል ማለት ነው። Even friend ሁሉ request ጠይቆኝ friend እንደሆነ እንኳን አላውቅም ነበር። በጣም በሚገርም ሁኔታ ማለት ነው። ስሙም የተለየ ስለነበረ ዛሬ ነው figure out ያደረኩት። እና በጣም ብዙ ሰዎች 2 years 3 years ምናምን ሊፈጅባቸው ይችላል trust build ለማድረግ። It's not easy። Real business ላይ deal ለማድረግ የእውነት real ሰዎች ያስፈልጉናል ማለት ነው። በጣም በሚያስደንቅ ሁኔታ ግን these days የሆነ የ shiny object syndrome በዘመናችን በተለይ በብዙ community ዎች ላይ ተጥለቅልቆ በሽታ የሆነ ነገር የሚያጓጉ ነገሮች እናያለን። ለመዘበራረቅም ችግር የለብንም። ወተን እንቀበጣጥራለን። ከዛ ከአንድ ዓመት በኋላ መድረሻችን አይታወቅም፣ ድራሻችን ይጠፋል ማለት ነው። እና እንደነዚህ አይነት ሰዎች እንዳትሆኑ ቢያንስ when you are dealing with business real የሆነ ቢዝነስ መሆኑን ብቻ check ማድረግ ሳይሆን እራሳችሁንም self check out አድርጉት። Can I stay in this type of business for the rest of my life? አይተናል። እኛ leader ኦቹን አየናቸው። እንግዲህ 30 40 ዓመት ምናምን የቆዩ ሰዎች ናቸው። አንድ ላይ team build አድርገው ሰርተው shine እያደረጉ not only ለራሳቸው legacy ለልጆቻቸው ጥለው ማለፍ የቻሉ ሰዎችን ማየት ችለናል። እነዚህ ሰዎች from the beginning እነሱ real ስለሆኑ ነው real business ላይ deal ማድረግ የቻሉት። እና always option እየፈለጋችሁ ያላችሁ ሰዎች፣ ከኛ ጋር መስራት የምትፈልጉ ሰዎች please መጀመሪያ trust yourself፣ ራሳችሁን በራሳችሁ የምትተማመኑ አይነት ሰዎች ሁኑ። እያንዳንዱ ነገር step ኡን ስትሄዱ እየተማራችሁ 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 ስትሄዱ ይሄን ነገር reward ማድረገው ለራሴ እንደገና አብረው ለሚሰሩ ሰዎች to the rest of my life ነው። ስለዚህ አንድ ጊዜ if I am in it, I am in it to win it የሚል mindset ይዛችሁ እንድትመጡ ስለምንፈልግ ማለት ነው። እና please find real business። እኛ የምናውቀው real business የኛ ቢዝነስ ነው፣ የራሳችንን ነው የምናውቀው። እኛ ጋር መምጣት የምትፈልጉ ሰዎች join us and learn። መጀመሪያ ገንዘባችሁን invest ከማድረጋችሁ በፊት በደንብ አድርጋችሁ real እንደሆነ ሰው ማለት ነው በደንብ ጊዜ ሰጥታችሁ አጥኑ፣ ተማሩ፣ እወቁ። ከዛ በኋላ invest አድርጉ። ምክንያቱም እንደዚህ አይነት system ኦች ላይ ማጥናት ያቃታቸው ሰዎች at the end of the day ሆነው ያየናቸው በ2 ቀን አንድ ቀን በሰሙ presentation next day ደግሞ እነሱ present ሲያደርጉ የምናያቸው በጣም ብዙ ደፋር አይነት ሰዎች እየተፈጠሩ እያየን ነው። የገንዘቡ ማነስ አትዩት፣ ግን the story behind those people ምን አይነት personality ነው ያላቸው።
If you are real person ለራሳችሁም ጊዜ ያስፈልጋችኋል። Sustain አድርጋችሁ ለመቀጠልም እንኳን የእውነት ከራሳችሁ ጋር ቃል ኪዳን መግባት ስለሚያስፈልግ ማለት ነው። Once I mean it ምገባበት ቦታ ላይ በደንብ አጥንቼ፣ ተረድቼ፣ አውቄ፣ ሰርቼ እኔም benefit አደርጋለሁ፣ ሌሎችን benefit እንዲያደርጉ አግዛለሁ በሚል mindset እንድትመጡ፣ focus ኣችሁ ደግሞ እንደው ገንዘብና ገንዘብ ላይ ብቻ እንዳይሆን ማለት ነው። ገንዘቡ መገንዘብ ካልቀደመለት አይተናል። እኛ ጋር በመቶ ሺዎች የሚቆጠር ገንዘብ አምጥተው ድራሻቸው የጠፋ ሰዎች አይተናል። Big deal አይደለም። ስለዚህ ገንዘብ ብቻውን እንደማያቆመን ከተረዳን ከገንዘቡ ውጪ journey ው ላይ ምንድነው enjoy የምናደርገው ነገር? Learning process ኡ ያስተምረኛል፣ እኔም personally develop እንዳደርግ ያደርገኛል። Truly bold የሆነ reason ኤን define አድርጌ ለጎሌ እንድሰራ ያደርገኛል። At the end of the day ምንድነው achieve ማድረግ የምፈልገው? ይሄንን በደንብ አድርገን deal የምናደርግ አይነት ሰዎች መሆን ያስፈልገናል። እና ከዚህ አንጻር እንግዲህ በተሻለ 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 መጠን ወደ እኛ system የምትመጡ ሰዎች በቂ ጊዜ ሰጥታችሁ፣ በደንብ አድርጋችሁ ተምራችሁ ራሳችሁን reward እንድታደርጉ ነው recommend የምናደርገው። እንግዲህ ነገ Tuesday ነው። ዛሬ ይሄን message የምታየው ሰዎች please reward yourself። እኔ comment section ኑ ላይ website ኤን ተውላችኋለሁ። Share ሲያደርጉት ሁሉም በየ page ኣቸው tag ማድረጋችኋለሁ፣ ያደርጉላችኋል። የፈለጋችሁ ሰው mentor እንዲያደርጋችሁ የምትፈልጉት ሰው ጋር ሂዱና sign up አድርጉ። Get information and then reward yourself። ካልተማራችሁ አታውቁም። ካላወቃችሁ ደግሞ ያው እንደምታውቁት ራሳችሁን ማሳደግ አትችሉም እና ከዛ አንጻር በደንብ አድርጋችሁ ተጠቀሙበት ለማለት እወዳለሁ። ዘግተን ልንወጣ ስንል Coach ሚና መጣች። እንግዲህ ለእሷ ትንሽ ደቂቃ እንስጣትና እንጨርሳለን። Welcome ሚናዬ። አለሽ ሚናዬ? እየተሰማሽ አይደለም። ምን ውስጥ ገባች እናት? አትሰሚ ሚናዬ፣ እያወራሽ ከሆነ። ወቸ ጉድ አለ። ትንሽ አንድ ደቂቃ ቢሆን እንያት እንግዲህ። ለማንኛውም reach out ስታደርጉን ደስ የሚለን እኛ በተሻለ መጠን የነፃ ገለጻውን አይታችሁ patience ያችሁንም በደንብ እንድታዩት ማለት ነው። Real የሆኑ ሰዎች ለራሳቸው patience ያላቸው እስካየነው ድረስ እኛ እና rush አያደርጉም፣ እውቀት ለማግኘት ይጥራሉ። ይህንን share የምናደርጋችሁ በትክክል ራሳችሁን test አድርጋችሁ እንድትገቡ ነው እና በተሻለ በተሻለ መጠን በ patience ለመማር ካልወሰናችሁ በስተቀር የ online ኑ space ላይ በጣም ብዙ shiny የሚያደርግ ነገር ላይ ገንዘባችሁን invest ልታደርጉ ትችላላችሁ። ግን you will never ever be successful የማትማሩ ከሆነ። ምክንያቱም ቴክኖሎጂው ራሳቸውን upgrade የሚያደርጉ፣ ሁልጊዜም personally develop የሚያደርጉ ሰዎችን entertain የሚያደርግ ሆኗል። ስለዚህ ከዛ አንጻር always እየተማርን ከሆነ፣ always እየሰራን ከሆነ፣ always የምንወስዳቸው training ኦች ካሉ ራሳችንን upgrade እያደረግን ስለምንመጣ ከሰዎች ጋርም deal አድርገን ለመስራት አንቸገርም እና ከዛ አንጻር ለትምህርት ያላችሁ፣ ለመማር፣ training ለመውሰድ፣ ራሳችሁን upgrade ለማድረግ በጣም የምትቸገሩ አይነት ሰዎች ከሆናችሁ this is not for you። እኔ ግን በዓለም ላይ ያሉ ወገኖቻችን፣ የኛ ኢትዮጵያን ብቻ አይደለም፣ በዓለም ላይ ያለ ህዝብ በሙሉ እንዲህ አይነት ቢዝነሶችን ራሱን reward እንዲያደርግ ፈልጋለሁ። ለምን? To በቃ highest level challenge አድርጎ ራሳችንን best version of ራሳችንን እንድንሰራ ስለሚረዳን ማለት ነው። ምክንያቱም አብረን የምንውላቸውን ሰዎች environment ኡን change ስናደርግ ምንም ጥርጥር በሌለው መልኩ to the highest level ራሳችን reward እናደርጋለን። ከሚማሩ ሰዎች ጋር ስለምንውል እንማራለን። ከሚያነቡ ሰዎች ጋር ስለምንውል እናነባለን። ራሳቸውን በከፍተኛ ደረጃ worthy ነን ብለው worth ኣቸውን ተረድተው value ያቸውን አውቀው ከሚውሉ ሰዎች ጋር ስንሆን እኛም ራሳችንን ማየት እንጀምራለን እና እጅግ በብዙ ነው ራሳችንን reward የምናደርገው። Not only በገንዘብ ብቻ፣ personally በብዙ ነገር develop አድርገን ራሳችንን reward የምናደርግ ሰዎች ስለምንሆን ማለት ነው። እና ከዚህ አንጻር እንግዲህ ተጠቀሙበት ለማለት እወዳለሁ። ተማሩ፣ መረጃ አግኙ። Even refund በሚደረግ ገንዘብ የ business plan አጥኑ። ከዛ በኋላ if it's for you, it's good ብላችሁ ትቀጥላላችሁ። ካልሆናችሁ ደግሞ ትረሱታላችሁ ማለት ነው እና find another thing። ምንም ሆነ ምንም ግን real business with real people deal ለማድረግ ከተዘጋጃችሁ 21st century በደንብ አድርጎ ያሻግራችኋል ለማለት እንወዳለን። ሚናዬ ማውራት ትችያለሽ? አሁን ሚናዬ ማውራት ትችያለሽ?
ማቸዋል።
ኧረ በስመ አብ።
አይ እንዳረብሽ ይቅር በቃ።
ይሁን እናቴ።
Sorry.
አሁን መተሻል። አሁን መተሻል ሚናዬ።
Yeah, ያለችበት ቦታ የተመቻት አልመሰለኝም። ሚናዬ፣ it's okay። ነገ በእሷ ቤት እንገናኛለን። የተባረከ ምሽት ይሁንላችሁ። መልካም አዳር። Thank you so much ሁላችሁ።